ሚስጥርስ፣ የተደበቀ ሚስጥር የኛ ማህበረሰብ ለምን ነው እንደዚህ የሚወደው? ሚስጥር የተውነው አለ፣ ሚስጥር የተደበቀ ተመሳሳይ ነገር ነው። አንተ ቅድም የነገርከኝን ነገር በሚስጥር አድርጌ ባመጣው የመምጣት እድሉ ለምሳሌ የ personal relationship የወንድና የሴት ወይ የመንግስት ውስጥ ሾልኮ የወጣ ከውስጥ የደረሰን፣ even የሰሞኑን ራሱ ብታይ ያ የወንጀለኛው ግለሰብ ወንጀለኛ ነው፣ የተፈረደበት ነው። እንዳውም ሲያጨቃጭቅ የነበረው እድሜ ልክ አይበቃው፣ እድሜ ልክ መሆን አለበት ወይ የሞት ቅጣት መሆን አለበት፣ ፍትህ ዘግይቷል የሚል ነው እንጂ ወንጀል አልፈጸመም የሚል ነገር የለም። በሁሉም እንግዲህ ግለሰቦች ያወሩትም አሉ። ወደዛ እንመጣለን። ወደዛ ከመሄዴ በፊት ግን የሆነች የወንጀለኛው ሚስት መልስ ሰጠች ተባለ። First of all ያ ነገር ethical ነው አይደለም ሌላ ጉዳይ ነው። የሚዲያው ራሱ ያንን ማድረጉ ወደዛ መደረጉ እሱ ሌላ ጉዳይ ነው። ከሚዲያ አንጻር የሚታይ፣ ከ ethics አንጻር የሚታይ ነው። ይሁን እዛ ሄደ። በእርግጥ አንደኛ እኔ አላቅም ነበር። ሰዎች ቆርጠው ሲያወጡት ነው። 5 ደቂቃ፣ 3 ደቂቃ፣ 4 ደቂቃ ቆርጠው ሲያመጡት ሳየው almost million view ያለው የወንጀለኛው ሚስት፣ የእንትና ሚስት፣ የትነት ሚስት መልስ ሰጥታለች፣ ባሌ ንጹህ ነው ብላለች ምናምን አይነት ነገር ነው። አሁን እሱን እንደ ምሳሌ ብትወስደው እኔ አላውቀውም። እኔ ራሴ to be honest ግን ትላንትና ነው ያየሁት። ትላንትና ያየሁት ተቆርጦ በመጣው ነው። ብታይ የ mainstream ሚዲያዎች ሙሉ ደምረ አንድ 20 ሚዲያዎች ያላቸውን visibility ያ notorious ቪዲዮ ብቻውን አለው። ይህ የሚያሳየው ምንድነው? ምስጢር ገለጠች የሚለውንም ስለሚያሳይ ነው። እግረ መንገዱን የምስጢር የተደበቀ ምስጢር ወንጀለኛ ብለን ቆጥረን ነበረ። እስቲ እሷ የምትለውም አለ ምስጢር ገለጠች የሚል ነው። ግን ሄደህ ስታይ ምንም ምስጢር የለም። Literally ምንም ምንም ምስጢር የለም። እና እግረ መንገድ ምሳሌ ልስጥ ብዬ ነው። ለምንድን ነው እንደዚህ ምስጢር ወዳጅ የሆን ነው? የተደበቀ ነገር ወዳጅ የሆን ነው? አላየኸውም?
ያው ነው፣ no፣ አላየሁትም። Actually እኔ በጣም አንድ ስም አልጠቅስም። አንድ ቻናል ነበር
የእሱ ቪዲዮ ማለት ሳይሆን ይሄንን ጉዳይ አላየውም ወይ? የምስጢር ወዳድነትን አላየንም?
No፣ በጣም እንጂ። እንደውም ምን አስተውዬ ነበር መሰለ፣ አንድ ቻናል ነበር፣ ስም አልጠራም። አንድ በቋሚነት ይህን ምስጢር የሚል ቃል በርዕሶቹ የሚጠቀም ማለት ነው። በጣም ነበር የሚታይላቸው። የሚገርምህ የምስጢር ፍቅራችን ማለት ነው። የሚወሩት ነገሮች ምስጢር አይደሉም። ብቻ ግን ምስጢሩን ዘረገፈው ሲልህ በቃ ድንግጥ ትላለህ። ያስደነግጣል፣ ሰዎችን ያጓጓል፣ እንትን ይፈጥራል፣ የመንጠልጠል ስሜት suspense ይፈጥራል። እና እንደዛ በማድረግ ብቻ ሙሉ ሁሉም ቪዲዮዎቹ ላይ ምስጢር የሚል ቃል የሚጠቀም አንድ ቻነል አውቃለሁኝ። ከምር እንትን ነው። እኒህ ነገሮች በነገራችን ላይ valid የሆኑ የሰው ልጅ ስሜቶች፣ ኢሞሽኖች ናቸው። አሁን ይህንን utilize የሚያደርግ የ content creator ኦች ቡድን ስለተፈጠረ ነው ይሄ ነገር ወደ ሱስ እንዲለወጥና ይሄ ተፈጥሯዊ ነው ማለት አሁን የሆነ ሰው ግርግር ሲያይ ምንድን ነው ምንድን ነው ብሎ ይገባል፣ እንትን ማለቱ አይቀርም። ግን ይህንን utilize የሚያደርግ፣ ይህንን እንደ ክፍተት የሚጠቀም የ content creator ቡድን ሲኖር ግን ማህበረሰቡን ይበክላል። እየተፈጠሩ ያሉት ነገሮች እንደዛ ናቸው። ካያቸው literally ማህበረሰቡን የመበከል ስራ ነው። ማህበረሰቡ ደግሞ ያንን ከለመደ በቋሚነት ከዛ ውጭ እጅ እጅ ወደ ማለት ነው የሚሄደው። በቃ እንትን አያደርገውም፣ አይስበውም። እዛ ጋር የሚያገኘው ነገር እንትን ይላል። ርዕሱ እኮ እንዳታለለው እኮ ያውቃል። ሲገባ ምስጢር የሚለውን ነገር ላያገኝ ይችላል። ነገም ግን ሲያስደነግጠው ሊያይ ይመለከታል። ምናልባት ዛሬ ምስጢር ቢኖረው ብሎ እንጂ እኮ ይረዳዋል እኮ፣ ሲገባው እኮ ምንም ምስጢር የለም። ያንኑ ነገር ነው clickbait የሚሏቸው ነገሮች ማለት ነው። ግን it works unfortunately ግን ይሰራላቸዋል። በጣም ጉጉት አለው ማህበረሰቡ እና እኔ ኢተፈጥሯዊ ናቸው አልልም። ተፈጥሯዊ ስሜቶች ናቸው እነዚህ ስሜቶች። ነገር ግን ያለ ገደብ እንዲጋለብባቸው ተፈቅዷል። Social media ዎቹ ያመጡት ለገንዘብ ሲሉ እነዚህን ስሜቶች፣ emotion ኖች exploit ለማድረግ ፈቃደኛ የሆኑ፣ ለመበዝበዝ ፈቃደኛ የሆኑ content creator ኦች ተፈጥረዋል። እንትን ነው፣ የሞራል ተገዥነት የሌላቸው፣ ከ platform ኦቹ አይለዩም። Platform ኦቹ they don't care አይደል? አንድ ነገር positive ነው አይደለም አያዩም። ገበያ ላይ ያዋጣል አያዋጣም ነው። ልክ እንደዛው ደግሞ አክቲቪስቶቻችን unfortunately social እንትናቸውን ኃላፊነታቸውን ዘንግተው ይታይልኛል አይታይልኝም፣ click ኡን አገኛለሁ ወይስ አላገኝም ወደሚል እንትን ውስጥ እንዲገቡ አድርጓል። ይሄ ደግሞ በቋሚነት የማህበረሰቡ መበላሸት ይፈጥራል።
የጾታዊ ጥቃትን በዛ መልኩ በጣም ነውር የሆነው፣ በጣም ክፉ የሆነ፣ እዚህ ጋር ለመድገም ራሱ እንደ ማንም reasonable ሰው ያንን ቃል ለመድገም ራሱ የሚከብደውም ፊት ለፊት ወጥቶ መጀመሪያ ማን ከእንትና ጋር ሁኚ ተጋቢ አላት፣ የምናምን ልጅ ነች፣ እንዳውም የልጁን አድርሰናል፣ እናትየዋ ትቀረናለች አይነት ነገር የሚሉ ሰዎች፣ እነኚህ ግለሰቦች በተለይ በዋናነት ቲክቶክ ላይ የበቀሉና እዛ የከረሙ ናቸው፣ ያደጉ፣ እንደ ሞጣ አይነቶቹ። ለምሳሌ አንተ መስተያየት የሰጠው፣ እኔም ዮኒ ማኛ፣ አሁን ሰሞኑን ደግሞ እነ ጆኒ እና መሰሎቹ፣ በአጠቃላይ እነኚህ content creator የሚባሉት በዋናነት እዛ ሰፈር ናቸው፣ ደግሞ ቲክቶክ ላይ ነው ያሉት። እንዴት ነው የምናየው? እንዴት ነው የምንረዳው? በዚህ ልክ ጋጥ ወጥ የሆን ነው የአየር መንገዱ ሌላ ሌላ ስህተቱን እሱን ለብቻ እንመጣበታለን። አንተ አስተያየት ሰጥተሃል። ግን እንዲሁ በአጠቃላይ በዚህ ልክ ጋጥ ወጥ ለመሆን የሚያደፋፍር ነገር ምንድን ነው? ቅድም ባልናቸው ነገሮች ውስጥ ነው የሚገቡት ወይስ የተለየ ነገር አለ?
ተመልካች ነው በዋነኝነት። የቅድሙ የገለጽናቸው ነገሮች ይህንን በደንብ explain ያደርጉታል ብዬ አስባለሁ። በአንድ በኩል አዋጭ መሆኑን አይተዋል። አሁን የጠቀስካቸው አይነት ግለሰቦች ማስክ እየቀያየሩ፣ ጭንብላቸውን እየቀያየሩ፣ ዛሬ አንዱን አካል እየሰደቡ፣ ነገ ዛሬ ኦሮሞውን ይሰድባል፣ ነገ አማራውን ይሰድባል፣ ከነገ ወዲያ ጉራጌውን ይሰድባል፣ ከነገ ወዲያ ጋምቤላውን፣ በቃ እየቀያየሩ መኖሩ አዋጭ መሆኑን አውቀውታል። ሰው consistency የ frequency እንጂ consistency እንደማይፈልግባቸው ያውቁታል። በቋሚነት ስራ መስራታቸውን እንጂ የሚሰሩትን ስራ ይዘት አይቶ የሚገመግማቸው ማህበረሰብ እንደሌለ ተረድተዋል። Market ኣቸውን በደንብ ተረድተዋል። እኒህ ሰዎች የሚጎላቸው morality ነው እንጂ market ኡን በደንብ ተረድተውታል። በጣም expert ኦች ናቸው። Market ኡን እንዴት drive ማድረግ እንደሚችሉ ያውቃሉ። Platform ኦቹን ባህሪ ተረድተዋል። የሚጎለው ነገር የሞራል ተጠያቂነት ነው። ስለዚህ ዛሬ ማስክ ትቀይራለህ፣ ሃይማኖት ትቀይራለህ፣ ብሔር ትቀይራለህ። ግን ሁልጊዜም you manage to keep people intact። በቃ ሰዎች አንተ ላይ glued ሆነው የአንተ screen ላይ ተለጥፈው እንዲቀሩ ማድረግ ችለሃል። Financially ም ይሰራል ይህ ሞዴል። ዛሬ ኦሮሞውን ስትሳደብ የኦሮሞውን መሰደብ የሚፈልግ አካል ጽጌሬዳ ይጥልልሃል፣ ኮፍያ ይጥልልሃል፣ ወደ ፋይናንስ መቀየር የሚችሉ ድጋፎችን ያደርግልሃል። ነገ አማራውን ስትሰድብለት ደግሞ ሌላው ደግሞ በዛ የሚደሰት አካል መጥቶ feed ያደርግሃል። ስለዚህ ለአንተም ማበረታቻ ነው፣ ለሰዎቹም ማበረታቻ ነው። እኒህ ሰዎች አንድ አይነት group አይደለም ያላቸው። በቋሚነት የሆነ ነገር ፈልጎ የሚመጣ group የላቸውም። በየጊዜው እየቀያየሩ፣ ማርሽ እየቀያየሩ appease የሚያደርጉት segmented የሆነ audience ነው ያላቸው፣ የተከፋፈለ ማለት ነው። ስለዚህ ዛሬ ይሄንኛውን group audience ኣቸውን ያስደስታሉ፣ ነገ ይሄኛውን group ያስደስታሉ፣ ከነገ ወዲያ ያስደስታሉ። ሁሉንም በየተራ እየነካኩ እየቆሰቆሱ ሁሉንም reaction እያገኙ relevance ኣቸውን ወይም ተፈላጊነታቸውን ማቆየት ችለዋል። ይሄ በጣም አዋጭ system ነው። በእንትኑ materially speaking ካየኸው በጣም አዋጭ ነው። Financially በጣም አዋጭ የሆነ system ነው። Feasible ነው። ብቸኛው ነገር morally feasible ግን አይደለም። Morally feasible አይደለም። Unfortunately ያ ነው። ምናልባት ሰዎች ከእንዲህ አይነት ግለሰቦች እንትን ላይወስዱ ይችላሉ። ይሄ ምንድን ነው፣ የፖለቲካ አቋማቸውን ላይወስዱ ይችሉ ይሆናል። ግን enjoy ያደርጓቸዋል፣ consume ያደርጉላቸዋል እንትኖቻቸው። ምናልባት ስለ ፖለቲካ አቋም ማወቅ ሲፈልጉ ሌላ በሰል ያለ ቦታ ይሄዱ ይሆናል። ለመዝናናት ግን የሚሄዱበትን ቦታ ያውቁታል። ያም ደግሞ እንዲቆም አይፈልጉም። ለዛ ነው እኮ feed የሚያደርጉት። በጽጌረዳም በምንም በገንዘብ ስጦታም በ share ም በምንም እነዛን ሰዎች ይደጉማሉ፣ በየተራ ማለት ነው። ዛሬ ብቻ እገሌ ይሰደብልኝ፣ ነገ እገሌ ይሰደብልኝ። ይሄ ስድብና በጣም animated የሆነ conversation የሚወድ ማህበረሰብ የፈጠረው demand ና ይህንኑ ደግሞ exploit ማድረግ እንደሚችሉ ተሰምቷቸው የገቡበት content creator ኦች በተመሳሳይ የ marketing platform ላይ እየሰሩት ያሉት በጣም ስኬታማ የሆነ ቀመር ነው። Unfortunately በጣም ስኬታማ ቀመር ነው። ስለዚህ ለማስቆም እጅግ በጣም አስቸጋሪ ነው። ብቸኛው ለእንዲህ አይነቱ ነገር ልጓም ሊያበጅለት የሚችለው ነገር morality ብቻ ነው። Moral values ብቻ ነው። አንዳንድ ጊዜ ደግሞ ግራ ይገባሃል። Intellectual ነገር appreciate ያደርጋሉ ብለህ የምታስባቸው አካላት ወይ ካላቸው ቅርበት ሊሆን ይችላል ወይ ከምን ያንተን ነገር consume አያደርጉልህም፣ share አያደርጉልህም። እንዲህ አይነት ነገር በጣም ያጋጥማል። እኔም ተመሳሳይ ችግሮች በየጊዜው ይገጥሙኛል። እንዳልኩህ ከእኔ ቪዲዮዎች ውስጥ በጣም የታዩት ወይ ከት ብዬ የምስቅባቸው ምናምን ጥቂት ቪዲዮዎች ናቸው እና የሆነ እንትንህን በቃ ገበያው የሚፈልገውን አቀርባለሁ ወደሚል ሀሳብ እንድትሄድ በጣም የሚገፋፋ አየር ነው ያለው። እንዳልከው ደግሞ ተከራይቶ የማሰደብም ነገር ነው። ማለት አንተ ደፍረህ የማትናገረውን risk አለው፣ ለማንነቴ risk አለው ብለህ የምታስበውን ነገር ስለሚናገሩልህ እኒህን ነገሮች ትከተላለህ። Unfortunately ያው ተባብረን የፈጠርነው ቀውስ ነው ይሄ። ከምሬ ነው የምለው፣ ሁላችንም ተጠያቂ ነን ለዚህ ቀውስ። በተለይ ደግሞ አክቲቪስቱ ተጠያቂ ነው። ከምንም በላይ reaction ን ያስቀደመ ወይም ደግሞ ምንድነው ይሄ ሁልጊዜም ስሜትን መግለጽ ያተኮረ activism የሚፈጥራቸው ችግሮች ናቸው። Activism እኮ ስሜትን መግለጽ አይደለም፣ calculated በሆነ መንገድ መልእክት ማስተላለፍ ነው የአክቲቪስት ስራ።
Strategic communication ነው ስሙ ራሱ።
Exactly ያ ነበር። በዙሪያው ያሉትን ባለድርሻ አካላት ደጋፊዎቹንም ተቃዋሚዎቹንም engage ማድረግ ነው መሰረታዊ የ activism ስራ። Unfortunately ግን አሁን ከ activism የምንረዳው ምንድን ነው? ዛሬ ምን ተሰማኝ፣ ይህንን ስሜቴን አውጥቼ በምን መልኩ ልግለጸው የሚል ስሜት መግለጽን ያተኮረ፣ emotion ን መበተንን ያተኮረ which is really addictive። ደግሞ ንጭንጭ ምናምን እኮ በጣም addictive ነው አይደል? እንዲህ አይነት ነገሮች በጣም addictive ናቸው። ለሰሚውም addictive ነው፣ ለእንትኑም addictive ነው። ሰዎች የሚመች ሀገር ኖረው መነጫነጭ ይወዳሉ እኮ አይደል? ምን እንደው ምናምን እንደው ዘላለም እንዲሆኝ ምናምን ይወዳ በቃ addictive ነው በጣም የመነጫነጭ ስሜት። ይህን ነገር promote የሚያደርግ አክቲቪስት፣ ይህንኑ promote የሚያደርግ ደግሞ ተመልካች ስታይ እንትን ይላል። Consistency ካለ በቃ ይኸው ነው በቃ ማለት የሚጨንቅ dilemma ነው እንዳልከውም ማለት።
ያው የጋራ ነው ደግሞ collective ነው ቅድም እንዳልከው ያበቃ መጨረሻ እሾህን በሾህ ትክክል አይደለም ብለሃል። በጣም ወሳኝ መልእክት አስተላልፋል። ቅድም ያዝኩት ማለትም ለማሸነፍ ብለህ ሌሎቹ የሚያደርጉትን ደግመህ ይሄ ተያይዞ መጥፋት እንደ suicidal mission ትክክል አይደለም ያልክ መሰለኝ። እሾህን በሾህ አይደለም እዚህ ጋር ጥሩ ነገርን በማቅረብ እና resilient በመሆን ነው ብለህ ነው ያስቀመጥከውና
ጠላትህ የሚያሸንፍህ እሱን መምሰል የጀመርክ ጊዜ ነው ይላል አሊ ኢዜትቤጎቪች የሚባል የቦስኒያ ጦርነት ጊዜ ላይ አሁን ቦስኒያ የምትባለው እንትን አገር መሪ የነበረ በጣም ጥሩ appreciate የማደርገው ጸሐፊ አለ። አሊያ ምን ይላል? ጠላቶቻችን የሚያሸንፉን ስነ ምግባራቸውን ያወረሱን ጊዜ ነው ይላል። በጣም የሚገርም እንትን ነው እና ስነ ምግባርህን እስካላጣህ ድረስ፣ ጥሩ እሴት የምትለውን ነገር እስካላጣህ ድረስ ተመልካች ማጣትህ፣ ደጋፊ ማጣትህ እኔ matter ያደርጋል ብዬ አላስብም። አንተ እየታገልክ ነው፣ ጥሩ positive ነገር እየሰጠህ ነው። በቂ compensation ነው። Financially sound ላይሆን ይችላል ለጊዜው፣ እንደ ፋይናንስ በሁለት እግርህ የሚያቆምህ ላይሆን ይችላል። ግን በቃ መስዋዕትነት ትከፍላለህ። የሆነ ጊዜ ላይ ደግሞ financially sound የሚሆንበት ወቅት ይመጣል። ተፈላጊ መቀየሩ አይቀርም። ማህበረሰባችን እኮ እንዲህ አልነበረም አይደል? ድሮ ሰከን ያለ ማህበረሰብ ነበረን። እንደዚህ የሆነው manipulate የሚያደርገው፣ exploit የሚያደርገው የ social media እንትን corporate culture ስላለ ነው። በዚህ በኩል ደግሞ ከታገለ መስተካከሉ አይቀርም። It's only matter of time። ለዛ ግን ያው ትንፋሽ ይፈልጋል፣ ማራቶን ነው ብዬ አስባለሁ።
እዚህ ውስጥ ምን አንድ የመጨረሻ ያልጠየቅኩ የመንግስት ኃላፊነት ሳያሳስብም ወይ? መንግስት እንደ role model ነው የሚታየው ምናልባት ማህበረሰብን transform ለማድረግ። ኢትዮጵያ ላይ ግን መንግስት ራሱ እዚህ game ውስጥ አይደለ እየገባ አይደለም ወይ? ያስቸገረን እኮ ሁለት ትግል እንዲሁ እያደረገብንም ዝም ብሎ አክቲቪስት በየቦታው ቢሆን እንደየአመጣጡ ታደርጋለህ። ግን መንግስት ራሱ ሀገርን የሚገዛው ድርብ ኃላፊነት ነው ያለበት። የኔና የአንተና የመንግስት እኩል አይደለም። መንግስት ድርብ ኃላፊነት አለበት እና role model ሆኖ ማህበረሰብን የመቅረጽ ሚናውን እየተወጣ ነው ብለህ ታስባለህ ወይ ነው? Within በዚህ ecosystem ውስጥ እንደዛ ይታያል?
ሞራል የሆነ መንግስት አለን። መጀመሪያ ማህበረሰቡን መቅረጽ የምትለው ነገር እኮ የሚመጣው ጥሩ ገንቢ የሆነ እንትን ሲኖር ነው። እኔ እንጃ፣ እኔ ኢትዮጵያ እንዲህ አይነት መንግስት የታደለች አይመስለኝም ለረጅም ጊዜ።